ምዕራፍ 2፣ መሳልና የተሳለን መለዋወጥ፣ drawing and modifying። ክቡራን ሰልጣኞች፣ በዚህ ምዕራፍ የምንማራቸው ከመሳል ትዕዛዞች፣ ከ drawing commands ውስጥ መስመር መሳል፣ የመስመር ትዕዛዝ ወይም line command፣ የክብ ትዕዛዝ ወይም circle command ን እና ከ modifying command ኦች፣ ከመለዋወጥ ትዕዛዞች erase ትዕዛዝ፣ ማጥፋት ማለት ነው፣ እና undo command፣ የመመለስ command እናያለን። ለመጀመሪያ ያህል በጣም ተደጋጋሚ ከሆኑት የመሳያ የ drawing ትዕዛዞች እንጀምራለን። እነዚህን ከመሰረታዊ የ modifying ወይም የመለዋወጫ ትዕዛዞች ጋር ስናጣምራቸው ችሎታችን የበለጠ እየተጠናከረ ይሄዳል። አሁን የምናያቸው የመሳያ ትዕዛዞች የሚከተሉትን ነው። የ line፣ circle፣ erase፣ undo የሚሉትን ነው። Print ም አለ። Print ም ምን እንደሆነ እናያለን። አሁን line ትዕዛዝን ለመስጠት ቅድም እንዳልነው ትዕዛዞች በሶስት መልኩ በ keyboard፣ በ keystroke፣ በ icon እና በሜኒው ነው የምንሰራ ብለናል። የምንፈልገው ትዕዛዝ straight line ከአንድ ነጥብ ወደ ሌላ ለመሳል ነው። በ keyboard line ወይም L፣ capital L ጽፈን enter ብንል ትዕዛዙ ይጀመራል። በ icon እቺ ምልክት draw ከሚለው toolbar ውስጥ አለች። እሷን በመጠቀም፣ በሜኒው ደግሞ draw ላይ click ስናደርግ ከሚዘረጉ ተዘርጊ ማውጫዎች ላይ line ን በመጠቀም፣ circle ትዕዛዝን center ና radius ሰጥተን ለመጠቀም ለመሳል በ keyboard circle ብለን በመጻፍ ወይም capital C፣ በ icon draw toolbar ውስጥ ያለችውን ይህን ምልክት circle ና radius የሚታይባትን፣ በ toolbar ኦች ደግሞ በሚዘረጉ ማውጫዎች draw፣ circle፣ ከዛ center ና radius ያለበትን መርጠን መሳል እንችላለን። ከ drawing ወጥተን modify በማድረጊያ ደግሞ አንድን የምስልና የምስል አካል ለማጥፋት፣ erase ለማድረግ በ keyboard erase ወይም capital E በመጻፍ፣ በ icon ይሄ ምልክት የማጥፊያ የእርሳስ ማጥፊያ ምልክት ያለበትን modify ከሚባለው toolbar ውስጥ የሚገኘውን፣ በሚዘረጉ ማውጫዎች ደግሞ modify ላይ click አድርገን ከሚዘረጋው ላይ erase የሚለውን click በማድረግ በመጫን ይሄን ትዕዛዝ እናስፈጽማለን። Print ም በ keyboard print ብለን በመጻፍ ወይም plot control plus P ብለን በመጻፍ እንችላለን። በ icon ፊት ለፊት ከ standard toolbar ላይ ነው የሚገኝ፣ የፕሪንተር ምስል ያለበትን በመጫን፣ ከሚዘረጉ ማውጫዎች ፋይል ብለን ከዛ print፣ ይህን ስንል እንግዲህ በሰጠነው እኛ configure ባረግንለት መሰረት print ያደርጋል ማለት ነው። Undo ማድረግ በመጨረሻ የሰጠነውን ትዕዛዝ ለመመለስ በ keyboard capital U እንጽፋለን። ከዛ በ icon ይሄ ምልክት ከ standard toolbar ላይ ያለውን በመጠቀም እንችላለን። በሚዘረጉ ማውጫዎች edit ብለን undo በማስከተል የመጨረሻውን ትዕዛዝ ልናስመልስ እንችላለን። በተግባር የምዕራፍ አንድን ትምህርትና የእነዚህን ስራ ለማየት የመጀመሪያውን መልመጃ አብረን እንሰራለን። የመጀመሪያው መልመጃችን ይሄ ነው። ይሄን assignment ነው አብረን የምንሰራ። ይሄን rectangle እንሰራለን። የ rectangle ቅርጽ ያለውን line ተጠቅመን ነው። ይሄን እንደምናየው ፍጹማዊ የነጥብ ማስገቢያ ዘዴን ተጠቅመን ነው የምንሰራው። ቀጥለን አንጻራዊ የነጥብ ማስገቢያን ዘዴ ተጠቅመን ይሄንኑ እንሰራዋለን። ቀጥለን ደግሞ angular፣ ይሄ በምዕራፍ 1 ያየነው ነው። Polar coordinate entry angle ና ቁመት ብቻ በመስጠት እንደምታዩት የ at ምልክት አለ፣ distance አለ፣ less than ምልክት አለ፣ angle አለ። ከዛ ደግሞ center እና radius ን በመጠቀም circle ን እንሰራለን። ትልቁ rectangle ም እዚህ ላይ እንደምታዩት እሱንም አብረን እንስለዋለን ማለት ነው። ይህን ለመሳል AutoCAD ን መክፈት ያስፈልጋል። AutoCAD ን አብረን እንከፍታለን። AutoCAD ን ለመክፈት ከ desktop ላይ AutoCAD 2008 የሚል icon እሱን double click ማድረግ ይቻላል። ወይም start ላይ ሄደን እዚህ በ start እንትን ላይ start ላይ የተለጠፈ የ AutoCAD shortcut ካለ እሱን መክፈት ይቻላል። ከሌለም All programs ገብተን ከዚህ ውስጥ AutoCAD 2008 የሚለውን ፈልገን መክፈት እንችላለን። እንደ ምርጫችን ነው። አሁን እኔ ከ desktop ላይ ነው መክፈት የምፈልግ። ከዚህ ላይ double click አድርጌ ከፍታለሁ ማለት ነው። አሁን የ AutoCAD screen ኣችን ሲከፈት new እንለዋለን። አዲስ file ACAD በሚለው የፋይል እንትን ነው የምንጠቀመው template። ACAD ን መርጠን open እንለዋለን። ይከፈታል የ AutoCAD screen ማለት ነው። እዚህ ላይ ነው እንግዲህ የምንሰራቸውን ነገር የምንሰራቸው። እናንተም ክፈቱና አብረን እንቀጥላለን። ከትልቁ rectangle እንጀምራለን። ቅድም እንዳየነው የመጀመሪያ line ትዕዛዝ እናስጀምራለን። እንደ ምርጫችን ነው። Icon በመጠቀም እንደምታዩት ይቺ ናት line። በ keyboard እዚህ ላይ line ብዬ በመጻፍ ወይም capital L፣ በሚዘረጉ ማውጫዎች ደግሞ draw ብዬ line፣ አሁን ለጊዜው ይሄን ልጠቀም፣ line እላለሁ። የትዕዛዝ መስመሩን እዩ። ክቡራን ሰልጣኞች፣ ሁልጊዜም የትዕዛዝ መስመርን ማየት በጣም ጠቃሚ ነገር ስለሆነ እሱን ማየት ያስፈልጋል። አሁን እንደምታዩት specify first point ይላል። የመጀመሪያዋ point እንደተሰጠነው 0,0 ናት። 0,0 ጽፈን enter እንላለን። Enter። እንደምታዩት እንግዲህ 0,0 ከ world coordinate system ሟ ከ origin ኣችን ላይ ነው። ቀጣዩ ነጥብ ወደ ቀኝ 10 ወደ ላይ 0 ነው። ስለዚህ 10,0 ጽፌ enter እላለሁ። ይሄ ነው እንደምታዩት። Zoom እያረኩት ነው። Zoom ለማድረግ መሀል ላይ scroller ካለው mouse ኣችሁ እሱን በማሽከርከር ወደ እናንተ ስታሽከረክሩት drawing ኡ zoom out ያደርጋል። ወደዛ ስታሽከረክሩት drawing ኡ zoom in ያደርጋል፣ ወደ እናንተ ይቀርባል። ቀጣዩ coordinate ወደ ላይ 10፣ ወደ ቀኝ 10፣ ወደ ላይ 7 ነው። ስለዚህ 10,7 enter። ቀጣዩ ከዚህ በ x axis 0 ነው፣ በ y axis 7 ነው። 0,7 enter። የመጨረሻው point ወደ ጀመርንበት መመለስ ነው። 0,0 enter። አሁን ትዕዛዝ ስለጨረስን ኢንተርን ደግመን እንጫናለን። ይሄ እንግዲህ ትልቁ rectangle ነው ማለት ነው። በመቀጠል ውስጥ ያለችውን በ absolute ወይም ፍጹማዊ coordinate system ተጠቅመን አንዷን square እንሰራለን። ትዕዛዝ ለማስጀመር አሁን line ን በዚህ ጀምራለሁ። Line አልኩኝ። Specify first point ይላል። እንደተሰጠን 1,2 ናት። Enter። እዚህ ላይ ናት እንደምታዩት። ቀጣዩ point 3,2 enter። ቀጣዩ point 3,4 enter። ቀጣዩ point 1,4 enter። ቀጣዩ point 1,2 የተነሳንበት enter። ደግመን enter እንነካለን። በዚህ መልክ ያልቃል። በአንጻራዊ ወይም relative coordinate system የሚሳለው ደግሞ አሁን ትዕዛዙን በዚህ አስጀምራለሁ። Capital L enter እላለሁ። Capital L አልኩት ማለት line ስራልኝ ብዬ አዘዝኩት ማለት ነው። ከዛ የመጀመሪያ point ይለኛል። The first point 4.5 ለመነሻ ብቻ እሱን በፍጹማዊ ሰጧለሁ። Comma 2 ነው። Enter። ቀጣዩ አንጻራዊ ስለሆነ የ at ምልክትን አስቀድሜ 2,0 ነው። Enter ስል አሁን ያረኩት ከዚች ነጥብ 2 ወደዚህ ሂድ፣ ወደ ላይ ግን 0 ሂድ፣ ምንም አትሂድ ነው ያልኩት። ቀጣዩ ነጥብ at አስቀድማለሁ። ከዚች ነጥብ አሁን የአሁን end point ኤ ከሷ relatively በአንጻራዊነት ወደ ላይ ወደ ጎን ምንም አትሂድ comma 0 ማለት ነው። ወደ ላይ ግን 2 ሂድ enter። አሁን ደግሞ ከዚችኛዋ end point በአንጻራዊነት at አንጻራዊ አርግልኝ ማለት ነው። Negative 2 ወደ ግራ ሂድ ማለት ነው። Comma 0 enter። ወደ ጀመርንበት መመለስ ነው። አሁን አንድ ተጨማሪ ቴክኒክ አሳያችኋለሁ። የዚችን coordinate መስጠት እችላለሁ 4.5 comma 2። ነገር ግን close C ን ተጭኜ enter ብለው ወደ መነሻ ነጥቧ ሂዶ close ያደርግልኛል ማለት ነው። በዚህ መልኩ ሳልኩት። ከዛ በ polar coordinate system የሚሰራውን ለመስራት line እላለሁ። የመነሻ point ኤን ብቻ በ absolute ልስጠው 8,2 8,2 enter። ከዛ ቀጣዩ At ምልክት አለ። Distance ኡ 1 ነው። Angle ኡ angle ምልክት የ less than አስቀምጥና 45 ዲግሪ፣ 1 unit ያለው በ45 ዲግሪ ሳልልኝ እያልኩት ነው። Enter እለዋለሁ። ስሎታል። ቀጣዩንም at አሁንም 1 unit ያለው angle ኡ ግን 135 የሆነ ሳልልኝ እያልኩት ነው። Enter ስለው ይኸው። ቀጣዩ at 1 unit ያለው angle ኡ 225 የሆነ ሳልልኝ፣ enter። አሁን close ማለት ይችላሉ። C ብዬ enter፣ close፣ enter ስለው ሂዶ ይዘጋልኛል። በዚህ መሰረት angular angle ና distance ን በመጠቀም polar coordinate system በመጠቀም አስገብተናል። ቀጣዩ circle ኡ ነው። የ circle ትዕዛዝ በሜኒው እቺ ናት circle የምትለው። በ command circle ወይም capital C መጻፍ፣ በ drop down draw ብዬ circle፣ ከዛ radius ና center፣ diameter ና center ም አማራጭ አለ። ያን መስራት ቀላል ነው። ይሄን ከሰራን በዚህ እንሄዳለን እኛ። አሁን የትእዛዝ መስመሩን እዩ። Specify center point ይላል። Center point ኡ ተሰጥቶናል፣ 7,6 ነው። Enter። አሁን ቀጣዩ radius ስጠኝ ይላል። እንደምታዩት automatically mouse ኡን ሳንቀሳቅሰው radius ኡ vary ያደርጋል። ግን እኔ የማውቀው radius መጠን አለኝ፣ 0.75። በዚህ radius ስራልኝ ነው የምፈልግ። Enter ስለው በ0.75 circle ኡን ሰራልኝ ማለት ነው። በዚህ መሰረት እንግዲህ ስዕሎቹን ስለናል። ስዕል ስንስል ስህተት ከፈጸምን undo ማለት እንችላለን። Undo እያልን capital U በመጻፍ ወይም በ standard toolbar ኡ undo ይሄ ነው። እሱን በመጫን ወይም በ keyboard Control ና Z ን በመጫን ወይም ደግሞ የተሳሳትን ከሆነ erase ማድረግ እንችላለን። ለምሳሌ አሁን ይሄ ተሳስተናል ብንል እንመርጠውና ይችናት erase፣ erase ስንለው ይጠፋል። ግን ትክክል ስለሆን undo እንበለው ይመልሰዋል ማለት ነው። በዚህ መሰረት erase እና undo ማድረግ እንችላለን። እንግዲህ ክቡራን ሰልጣኞች፣ በስልጠና ማንዋላችሁ ላይ ተጨማሪ መልመጃዎች ተብለው ሶስት ጥያቄዎች ተሰጥቷችኋል። እነሱን እንድትሰሩ አሳስባለሁ። እንደገናም በዛው ምዕራፍ መጨረሻ ላይ የሙከራ ጥያቄዎች ተቀምጠዋል። እነሱን ሰርታችሁ ከተሰጡት መልሶች ጋር መልሶቻችሁ እንድታስተያዩ ለእናንተ በመተው ምዕራፍ 2ን በዚህ እጨርሳለሁ።